GOATS airdrop ላይ ተሳትፋችሁ token ላገኛችሁ እንዴት አድርጋችሁ በቀላሉ ወደ exchange ኦች claim ማድረግ እንደምትችሉ በዛሬ ቪዲዮ ላይ እንመለከታለን። እንደሚታወቀው GOATS airdrop ከ4 ቀን በኋላ ማለትም December 5 ላይ list ይደረጋል። ስለዚህ ከዛ ቀን በፊት claim የምታደርጉበትን exchange መምረጥ አለባችሁ። እሱን እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ ቪዲዮንም ሁላችሁም like አድርጋችሁ ጀምሩ። ወደ ፕሮግራሙ እናልፋለን እና ቀጥታ ወደ GOATS airdrop ኣችሁ እንደገባችሁ ልክ እንደዚህ ያላችሁን token ይሰጣችኋል ማለት ነው። በመቀጠል እዚህ ጋር ሁለት option አለ፣ stake እና withdraw። Stake ማለት ምንድን ነው? ያላችሁን GOATS token stake አድርጋችሁ ከ2 ወር ወይም ደግሞ ከሆነ ወር በኋላ በማውጣት ያ ያስቀመጣችሁ token ተባዝቶ እንዲቀመጥ ማድረግ ትችላላችሁ። እና stake የሚለውን option ከመረጣችሁ በኋላ ልክ እነዚህ ያመጣላችኋል። 50%፣ 75%፣ 100% የሚል አለ። ያላችሁን token 50% ኡ ወይ 75% ኡ ወይም ደግሞ 100% ኡን stake ማድረግ ትችላላችሁ። ለምሳሌ 50% ኡን ካስቀመጣችሁ በኋላ እዚህ ጋር ምን ያህል percent ጨምሮ እንደሚሰጣችሁ እዚህ ጋር ያሳያችኋል። እንደዚሁም ደግሞ ቀነ ገደብም አለው። ለምሳሌ stake ያደረጋችሁት ለ30 ቀን እንዲቆይ፣ ለ90 ቀን እንደዚሁም ለ180 ቀን እንዲቆይ ማድረግ ትችላላችሁ። እንደዚሁም ደግሞ ምን ያህል ሰው stake እንዳደረገ እዚህ ጋር መመልከት ትችላላችሁ። ምን token ኦች stake እንደተደረጉ ማለት ነው። ስለዚህ እናንተ ከነዚህ ውስጥ የተመቻችሁ መርጣችሁ ከፈለጋችሁ stake ማድረግ ትችላላችሁ። አሁን ላይ መሸጥ የማትፈልጉ ማለት ነው። አሁን ላይ መሸጥ የምትፈልጉ ደግሞ እንዴት አድርጋችሁ claim የምታደርጉበትን exchange መምረጥ እንደምትችሉ ላሳያችሁ። እዚህ ጋር withdraw የምትል option አለች። እሷን click ታደርጋላችሁ። ከዛ በመቀጠል list የሚደረግበትን ወደ ስድስት ሰባት የሚጠጉ exchange ኦችን ያመጣላችኋል። Bitget፣ KuCoin፣ Gate.io፣ MEXC፣ BitMart፣ ONS እና CoinW አለ። እነዚህ list የሚደረግባቸው exchange ኦች ናቸው። ስለዚህ ከነዚህ ውስጥ እናንተ የተመቻችሁ መርጣችሁ በቀላሉ claim ማድረግ ትችላላችሁ ማለት ነው። እኔ አሁን ለምሳሌ በ Bitget ነው ማሳያችሁ። እዚህ ጋር ካሉት ተለቅ የሚለው Bitget ነው። ስለዚህ ከ Bitget ጋር እንዴት አድርገን connect እንደምናደርግ ላሳያችሁ እና Bitget የሚለውን አንድ ጊዜ click ታደርጋላችሁ። እዚህ ጋር በምታዩት መልኩ እስከ December 2 ድረስ ነው withdraw option የሚኖረው። ከዛ በኋላ የሚጠፋ ይሆናል። ስለዚህ ነገን ያላችሁ የመጨረሻ ቀን እና ሁሌ ብታገናኙ አሪፍ ነው ብዬ አስባለሁ። እና Bitget ን ከመረጣችሁ በኋላ account አላችሁ ይስላችሁ "Yes, I have it" የሚለው ትጫናላችሁ። ከዛ መቀጠል ልክ እንደዚህ ያመጣላችኋል እና ምን ያህል percent ኡን withdraw ማድረግ እንደምትፈልጉ ሲያመጣላችሁ እናንተ የተመቻችሁ ማድረግ ትችላላችሁ። ሁሉም ከፈለጋችሁ 100% ላይ ማድረግ ትችላላችሁ። በመቀጠል እዚህ ጋር የምታስገቡት የመጀመሪያው UID፣ ከዛ በኋላ የ GOATS ን address እዚህ ጋር ታስገባላችሁ። ስለዚህ ቀጥታ ወደ Bitget app ኣችሁ ትገቡና UID ኣችሁን የት ነው የምታገኙት? ካያለችዋን ነጠብጣቧን ትጫናላችሁ። ከዛ መቀጠል እዚህ ጋር UID የሚል አለ። Click ስታደርጉ ራሱ ኮፒ ያደርግላችኋል። ከዛ ሄዳችሁ እዚህ ጋር የመጀመሪያው ላይ paste ታደርጋላችሁ። በዚህ መንገድ በቀላሉ የ Bitget UID ኣችሁ ማስገባት ትችላላችሁ። ቀጣዩ ደግሞ የ GOATS ን deposit address ማስገባት ነው። የ GOATS ን deposit address የምታገኙት ይህን ነው። ወደ Bitget ከገባችሁ በኋላ add fund የምትለዋን ትጫናላችሁ። በመቀጠል deposit crypto የሚለውን ትጫናላችሁ። በመቀጠል search ማድረጊያው ላይ GOATS ብላችሁ search ታደርጋላችሁ። ከዛ በመቀጠል ልክ እንደዚህ deposit address ኡን ያመጣላችኋል። ከዛችን ሄዳችሁ ኮፒ ታደርጋላችሁ። ኮፒ ካደረጋችሁ በኋላ ወደ bot ኡ ትመለሱና እዚህ ጋር paste ትሉታላችሁ። በዚህ መንገድ deposit address ኡን እና እንደዚሁም UID ኣችሁን ታስገባላችሁ። በመቀጠል withdraw የሚለውን አንድ ጊዜ click ታደርጋላችሁ ማለት ነው። ከዛ በምታዩት መልኩ ያላችሁን token ዜሮ ያደርግላችኋል። በመቀጠል ከትንሽ ጊዜያቶች በኋላ ቀጥታ token ኣችሁ ወደ Bitget የሚገባላችሁ ይሆናል እና በዚህ መንገድ በቀላሉ መላክ ትችላላችሁ። እዚች ጋር ከታች activity የሚለው ውስጥ ገብታችሁ withdraw የሚለውን በምትመርጡበት ጊዜ እንደምታዩት ይኸው process እያደረገ ነው። Token ኣችሁን ልክ እንደዚህ ያመጣላችኋል። ከዛ ሰሞኑን ቀጥታ ወደ Bitget ኣችሁ የሚገባ ይሆናል ከ listing date ኡ ከ December 5 በፊት። እና በዚህ መንገድ የሰራችሁትን GOATS ከ Bitget ጋር አገናኝታችሁ በቀላሉ claim ማድረግ ትችላላችሁ። ከሌሎቹ ጋር በተመሳሳይ ነው። በቀላሉ እያስገባችሁ claim ማድረግ ትችላላችሁ። አዲስ ነገር ሲኖር ወዲያው ነው እነሱ እንዳደርጋላችሁ comment ላይ ባስቀመጥኩላችሁ link የቴሌግራም ቻናላችን ቤተሰብ መሆን ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።